ጉድ ጉድ ቡራ፣ በጥምቀት ዕለት ማንን ይዘህብን መጣክ? ማናት ብለን ቆይ እኛ እንድናስብ እንድንጨንቅ ብለክ ነው? ቆይ እንደዛ አናስብም አንጨነቅም። ምክንያቱም በዛሬው ዕለት ለዛውም ደግሞ እንደዚህ እቅፍ አድርገ ሆ። ሰላም ሰላም፣ ውድና የተከበራችሁ የኔ እንቁና ውድ የሆናችሁ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ ፈጣሪ ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ውዶቼ ማሮቼ እንዴት ናችሁልኝ? እኔ በጣም በጣም ደህና ነኝ። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። እንግዲህ እንኳን ለጥምቀት በዓል በሰላም አደረሳችሁ፣ በሰላም አደረሰን እላለሁኝ። የኔ ውዶች የኔ እንቁዎች ማለት ነው። እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። እና ቡራዬ እኛም ማጓጓት ይወዳል፣ ግን አንጓጓልህም አንጓጓልህም። እኔ ቡራ ከሌላ ሴት ጋር መጣ ምናምን ብዬ አልልም አልልም። ምክንያቱም አያደርገውም። ማታ እኮ እናንተ አንዳንዴ እኮ ደስታ ማለት ነው የምታደርጉትን ነገር ያሳጣችኋል። ወይኔ ቡራዬ ማታ በደስታ ብዛት ግን እኮ የሚያደርገውን መናገር እኮ አፉ ሁሉ ተሳስሮ ነበር። ምክንያቱም በጣም ነበር የሚያስገርመው፣ በጣም ነበር የሚያስደንቀው። እግዚአብሔርን እኔ በቃ ታውቃላችሁ የሆነ ለእኔ የሆነልኝ አይለው እኔ በጣም ደስ ብሎኝ ነበር። እንደዛ በቃ ማለት የቡራ ደጋፊዎች ራሱ እንዴ ብሩኬ እንዴት ከጆሲ ጋር እሱ 1 ሚሊዮን follow ምናምን ካለው ሰው ጋር እንዴት ይወዳደራል ምናምን ብለን ሁሉ ሰግተን ነበር። ለካ በ follow ብዛት ሳይሆን በፍቅር ነው። እግዚአብሔር አምላክ የሰው መውደድ ይስጣችሁ። ቡራ ራሱ ፖስቶ ነበር ቲክቶክ ላይ እና ፈጣሪ ሆይ የሰው መውደድ በዚህ ልክ የሰው መውደድ የሰው ፍቅር ስለሰጠኝ እጅግ አድርጌ አመሰግንሃለሁ ሲል ነበረና እግዚአብሔር አምላክ በዚህ ምድር ላይ ስትኖሩ የምሬ ነው የምላችሁ፣ በቃ የሰው ፍቅር ይስጣችሁ፣ የሰው መውደድ ይስጣችሁ። የምሬ ነው የምላችሁ። ምን ልበላችሁ በኢየሱስ ማታ በጣም ነው ወደ ቢያንስ እኮ በትንሹ ወደ ስምንት አንበሳ አልወረደም ከሀይሚዬ ጋር ምናምን ነገር በትንሹ ማለት ነው እንደዛ ይሆናል። እና ይሄ ሁሉ ደግሞ የሰው ፍቅር ነው። እና ቡራዬ ይገባሃል። የሀይሚዬ ተንከባካቢ፣ ሀይሚዬን እንደ እንቁላል ነው የምታያት። በጣም ነው የምትወዳት፣ በጣም ነው የምታከብራት። ለእሷ በጣም ነው ክብር የምሰጣት። አብዛኛው gift ሲሰጡት የነበረው እርግጥ ሴቶች ናቸው፣ ደግሞ የቡራ አፍቃሪዎች ናቸው ብላችሁ እንትን በሉና አስቡ ማለት ነው። እኔ የሀይሚዬ ወዳጅና የሀይሚዬ አብዛኞቻቸው የሀይሚዬ አድናቂዎች ናቸው ብዬ ነው የማስበው ማለት ነው። እና ለማንኛውም በጣም የሚያስደምም የሚያስደነግጥ ቡራ በቃ አንደበቱ ሁሉ ተሳስሮ ነበር። እና እነዚህን ደስ የሚሉ ልጆች አለመውደድ አለማድነቅ አይቻልም፣ እውነቱን ለመናገር ከሆነ ማለት ነው ጌታ